ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንዴት አላችሁ? ይህ እንቁ ሚዲያ ነው። የቀኑን የዓለም ድንቃ ድንቅና ዋና ዋና ዜናዎችን ይዘንላችሁ መጥተናል። እኛ ጋር መልካም ቆይታ አድርጉ። የሳተላይት ፎቶዎች የየሎስቶን ጎርፍ ጉዳት መጠን አሳዩ። ሐሙስ የተለቀቀው የሳተላይት ምስሎች በቅርቡ በየሎስቶን ብሔራዊ ፓርክ በደረሰ የጎርፍ አደጋ የደረሰውን ጉዳት መጠን አረጋግጠዋል። በዚህ ሳምንት መጀመሪያ ላይ የጀመረው ጎርፍ መጥለቅለቅ በ3472 ካሬ ማይል መናፈሻ ውስጥ በዋዮሚንግ፣ ሞንታና እና ኢዳሆ ላይ እጅግ አደገኛ ሁኔታዎችን አስከትሏል። ጎርፉ ያነሳሳው በከባድ ዝናብና በረዶ መጥለቅለቅ ነው። የብሔራዊ ፓርክ አገልግሎት አብዛኛው ጉዳት የደረሰው በፓርኩ ሰሜናዊ ክፍል ሲሆን ይህም ለረዥም ጊዜ ተዘግቶ መቆየት ያጋጥመዋል ብለዋል። በማክሰር ቴክኖሎጂ እሮብ የተነሱ የሳተላይት ምስሎች እንደሚያሳዩት የጎርፍ ውሃ ወደ ፓርኩ ሰሜናዊ መግቢያ የሚወስደው መንገድ በርካታ ክፍሎችን አጥቧል። የሚገነፍለው ውሃ በርካታ ሕንፃዎችን ወደ ዬሎስቶን ወንዝ እንዲወድቁ አድርጓል ሲል ሲኤንቢሲ ዘግቧል። ሲኤንኤን እንደዘገበው ውሃው በጣም ኃይለኛ ከመሆኑ የተነሳ የጋርደን ወንዝ በሃይዌይ 89 ላይ ጉዳት አድርሷል። ሐሙስ ላይ በተሻሻለው የኤንፒሲ ዳይሬክተር ቸክ ሳምስ በፓርኩ ጎብኚዎችና ሰራተኞች መካከል ከጎርፉ ጋር የተገናኘ ጉዳት እንዳልተዘገበ ተናግረዋል። የሎስተን በፕላኔታችን ሀያል ተፈጥሮ ኃይሎች የተቀረጸ ክልል ነው። ይህም እጅግ አስደናቂ የሚያደርገውና በየትኛውም ዓለም ክፍል ተወዳዳሪ የሌለው ነው። የዚህ ሳምንት ጎርፍ መጥለቅለቅ እኛ ሰዎችን የዚህ ስነ ምህዳር ክፍል አንድ ትንሽ አካል መሆናችንን ያሳያል ብሏል። የየሎስቶን ካውንቲ የሼሪፍ ጽሕፈት ቤት ሰራተኛ ለመጠገን ከድልድዮች ላይ ፍርስራሾችን በማንሳትና ከመንገድ ላይ ጭቃና ጠጠር በማጽዳት ላይ መሆናቸውን ተናግሯል። የስፔስ ኤክስ ሰራተኛ ኤለን መስክ ለአስፈጻሚዎች ግልጽ ደብዳቤ አስጨናቂ ብለው የጠሩትን ጽፈውላቸዋል። በስፔስ ኤክስ ውስጥ ያሉ ሰራተኞች ሐሙስ የታተመ ለኩባንያው ስራ አስፈጻሚዎች ክፍት ደብዳቤ ልከው ይህም ከዋና ስራ አስፈጻሚ ኤለን መስክ የቅርብ ጊዜ ባህሪያት ጋር የተያያዘ ነው። ደብዳቤው ሙሉ በሙሉ በዲ ቨርጅ እና በኒውዮርክ ታይምስ የታተመ ሲሆን መስክን እንዲሁም በህዋ ምርምር ኩባንያው ያለውን ባህል የሚተች ነው። ስፔስ ኤክስ አስፈጻሚዎች የተላከው ደብዳቤ እንደሚለው የኤለን በህዝቡ ቦታ ላይ ላለው ባህሪ ለእኛ አዘውትሮ ትኩረቱን የሚከፋፍል አሳፋሪ ነገር ነው። በተለይም በቅርብ ሳምንታት ውስጥ እንደ ዋና ስራ አስፈጻሚያችንና ታዋቂ ቃል አቀባይ ኤለን እንደ ስፔስ ኤክስ ፊት ይታያል። ኤለን የሚልከው እያንዳንዱ ትዊት ተጨባጭ ነው። የኩባንያው መግለጫ የእሱ መልእክት ስራችንን፣ ተልዕኳችንንና እሴቶቻችንን እንደማይገልጽ ለቡድኖቻችንና ለችሎታችንን ምስክር ግልጽ ማድረግ አስፈላጊ ነው ብለዋል። ደብዳቤው በግንቦት ወር ይፋ የሆነው የመስክን የወሲብ ትንኮሳ ውንጀላም ይጠቅሳል። መስክ ከ6 ዓመት በፊት ለስፔስ ኤክስ ሰራተኛ ወሲብ ትንኮሳ ራሱን አጋልጧል የሚለውን ጥያቄ ውድቅ አድርጓል። ኩባንያው ለቀድሞ የበረራ አስተናጋጇ 250 ሺህ ዶላር ከፍሎ ክሱን ማቋረጡን ተዘግቧል። የስፔስ ኤክስ የአሁኑ ስርዓቶችና ባህል ከተቀመጡት እሴቶች ጋር አይጣጣሙም። የስፔስ ኤክስ በፍጥነትና በግልጽ ራሱን ከኤለን መስክ የግል ብራንድ መለየት አለበት ብለዋል። ኩባንያው በእነሱ ላይ እርምጃ እንዲወስድ በመጠየቅ ሌሎች ድርጊቶች እቃዎችን መጨመር ይቀጥላል። እነዚያ እቃዎች ስፔስ ኤክስን ለሁሉም ሰው የሚሰራበት ምርጥ ቦታ ለማድረግ ሁሉንም አመራሮች በእኩልነት ተጠያቂ ማድረግና ተቀባይነት የሌላቸውን ባህሪዎችን በመግለጽና ተመሳሳይ ምላሽ በመስጠት ማረጋገጥን ያካትታል። የሐሙስ ደብዳቤ ታትሞ የወጣው መስክን ማህበራዊ ሚዲያ መድረክን ለመግዛትና የግል ለማድረግ የሚያደርገውን ጥረት ሲቀጥል ከትዊተር ሰራተኞች ጥያቄዎችን ከመውሰዱ ጥቂት ቀደም ብሎ ነበረ። መስክ ነፃ ንግግር ወደ ትዊተር እንደሚመልስ በግልጽ ስለቀድሞ አስተያየቶቹ ተጠይቋል። የመናገር ወይም የመድረስ ነጻነት አለ ሲል ለትዊተር ሰራተኞች ተናግሯል መስክ። እናም የመናገር ነጻነት አንድ ነገር ነው፣ ምክንያቱም ልክ ማንኛውም ሰው አሁን ወደ ታይምስ ስኩዌር መሀል ገብቶ የፈለገው ሊናገር ይችላል። ወደ ታይምስ አደባባይ መሀል ገብቶ እልቂትን ሊክዱ ይችላሉ። እሺ፣ አላስቆማቸውም። ያንን ብቻ ያደርጋሉ ማለት አይደለም፣ ግን ማድረግ አለቦት ማለትም አይደለም። በሚሊዮን የሚቆጠሩ ሰዎች ማስተዋወቅ አለበት ሲል ኤለን መስክ ገልጿል። ምክትል ፕሬዚዳንት ካማላ ሃሪስ በበይነመረብ ላይ ከጥላቻ ጋር በተገናኘ የጅምላ ጥቃቶችን ተከትሎ የሚደርሰውን ትንኮሳና እንግልት ለመዋጋት ተልዕኮ ያለው የዋይት ሀውስ ግብረ ኃይል አቋቁሞ ጀምሯል። ሃሪስ ግብረ ኃይሉን ሐሙስ ዕለት ከባለስልጣናት፣ ተሟጋቾችና በሕይወት የተረፉ ሰዎች ጋር በተካሄደ የክብ ጠረጴዛ ወቅት ማንም ሰው በማህበረሰቡ ውስጥ ለመሳተፍ በመሞከሩ ብቻ በደል መቋቋም የለበትም ስትል አስታውቃለች። በ21ኛው ክፍለ ዘመን ኢንተርኔት የህይወት አስፈላጊ አካል ነው አለች እና ለብዙ ሰዎች ኢንተርኔት የፍርሃት ቦታ ነው። ግብረ ኃይሉ የተቋቋመው በኦንላይን ላይ ጥላቻን ለመዋጋት በዘመቻ የገቡትን ቃል በማሟላት በፕሬዝዳንት ጆ ባይደን በተፈረመበት ማስታወሻ ነው። አንድ ከፍተኛ አስተዳደር ባለስልጣን ረቡዕ ምሽት ለጋዜጠኞች በሰጡት መግለጫ የግብረ ኃይሉ ተልዕኮ እያደገ የመጣውን ችግር ለመፍታት ነው ብለዋል። ሴቶችን፣ ልጃገረዶችንና LGBTQ1 ሰዎችን ኢላማ ያደርጋል። ፕሬዚዳንቱ ይህንን ቃል የገቡት በዩናይትድ ስቴትስ ውስጥ ከ35 ዓመት በታች የሆኑ ሴቶች ከሶስቱ አንዷ በመስመር ላይ ጾታዊ ትንኮሳ ደርሶባታል፣ ከግማሽ በላይ የሚሆኑ ግለሰቦች ደግሞ በመስመር ላይ ከፍተኛ ጥቃት ተፈጽሞባቸዋል ሲሉ ተናግረዋል። ማስታወሻው በመስመር ላይ ትንኮሳና በደል የጠበቀ ምስሎችን፣ cyber stalking፣ sextortion እና የስርዓተ ጾታዊ የሐሰት መረጃና የወሲብ ንግድ ሰለባዎችን ምልመላና ብዝበዛ እንዲሁም አስገድዶ መድፈርና ግድያ ማስፈራሪያዎችና ሌሎችንም ያጠቃልላል ይላል። ግብረ ኃይሉ በሕይወት የተረፉ ሰዎችን መከላከል፣ አገልግሎትና ድጋፍ፣ የችግሩን ስፋትና ተጽዕኖ ጥረት በማድረግ ተጠያቂነትና በመስመር ላይ ጥላቻና ጽንፈኛ ጥቃት መካከል ያለውን ግንኙነት ላይ ያተኩራል። ሀሪስ በንግግሯ ወቅት ዩናይትድ ስቴትስ በመስመር ላይ ጥላቻና የጥቃት መግለጫዎችን ተከትሎ የሚፈጸሙ የጅምላ ጥቃቶች ድርጊቶችን መመልከቷን ቀጥላለች። ይህም በቅርብ ጊዜ በጅምላ በተገደሉ በርካታ አሜሪካውያን የሞቱትን ትስስሮችን ጎላ አድርገዋለች። ግንቦት 14 በቡፋሎ ኒውስ ሱፐርማርኬት 10 ጥቁሮችን የገደለው ተኳሽ በመስመር ላይ አክራሪ የነበረና በቴክሳስ አንደኛ ደረጃ ትምህርት ቤት 19 ተማሪዎችና ሁለት መምህራን የገደለው ተኳሽ እገታ እንደሚያስፈራራ ተናግራለች። ሀሪስ አክላ በ18 ዓመቷ ሳልቫዶር ራሞስ በመስመር ላይ እንግልት እንደደረሰባት ከተናገሩት ልጃገረዶች መካከል አንዷ በኡቫልዴ ትምህርት ቤት ተኩስ ፈጽማለች ስትል ተናግራለች። ስለዚህ አስቡበት አለች ሀሪስ። ጥላቻ በበይነ መረብ ላይ በጣም የተለመደ ከመሆኑ የተነሳ እንደ ማህበረሰቡ ነገር የተለመደ እየሆነ መጥቷል። ከዋይት ሀውስ የወጣ የእውነታ ወረቀት በበይነ መረብ ላይ ጥላቻና በገሃዱም ዓለም ብጥብጥ መካከል ያለውን ግንኙነት አጽንኦት ሰጥቷል። በበይነ መረቡ በጥላቻ፣ በስድብና በደል በማባባስ ማህበረሰቦችንና የኢንተርኔት ላይ ደህንነትን አደጋ ላይ የሚጥል በማለት ተናግራለች። ማስታወቂያው የሳይበር ብዝበዛ ሰለባዎች በዳዮችና በፌዴራል ሲቪል ፍርድ ቤት ውስጥ እንዲከሰሱ ለማድረግ የሴቶች ጥቃት ሕግ በድጋሚ ፍቃድ ከተሰጠው እና ከዘመነ ከወራት በኋላ ነው። ይህም ማናችንም የሚነካ ከሆነ ሁላችንም ይነካል ብላለች ሀሪስ። እናም እኛ ሁላችንም በዚህ ጉዳይ ላይ ያለፉትን ለመደገፍ በአንድነት የመቆም ኃላፊነት አለብን። ነገር ግን በዚህ ጉዳይ ላይ ብቻቸውን መሆን እንደሌለባቸው እውቅና መስጠት አለብን ስትል መግለጫውን አውጥታለች። በቻይና የሚገኙ ሳይንቲስቶች በዓለም ትልቁን የሬዲዮ ቴሌስኮፕ በመጠቀም ከባዕድ ስልጣኔ የሚመጡ ምልክቶችን ማግኘታቸውን አስታውቀዋል። ነገር ግን የሬዲዮ ጣልቃ ገብነት ብቻ ሊሆን እንደሚችልም አስጠንቅቀዋል። የሳይንስና ቴክኖሎጂ ዴይሊ የቻይና ሳይንስና ቴክኖሎጂ ሚኒስቴር ይፋዊ ጋዜጣ ማክሰኞ እንደዘገበው የቤጂንግ ኖርማል ዩኒቨርሲቲ የሳይንስ ሊቃውንት ቡድን በ2020 እና በዚህ ዓመት ሶስተኛው ቡድን ሁለት አጠራጣሪ ምልክቶችን ለይቷል። ፕሮፌሰር ዣንግ ቶንግጂ እንዳሉት ምልክቶቹ የግድ ከመሬት ውጭ የመኖር ማረጋገጫ አይደሉም። የቻይና ሲቲ ሲቪላይዜሽን ምርምር ቡድን ዋና ሳይንቲስት የሆኑት ዣንግ በአንድ ወቅት የቻይና ከፍተኛ የውጭ ሀገር አዳኝ የሚል ስያሜ ተሰጥቷቸዋል። አጠራጣሪ ምልክት የሬዲዮ ጣልቃ ገብነት አይነት የመሆን እድሉ በጣም ከፍተኛ ነው እና የበለጠ መረጋገጥ እና መወገድ አለበት። ይህም ረጅም ሂደት ሊሆን ይችላል ብለዋል ዣንግ። የማክሰኞ ዘገባ እንዳስታወቀው የተመራማሪዎቹ ቡድን በጉዚሃ አውራጃ የሚገኘው ስካይን 1640 ጫማ aperture spherical ራዲዮ ቴሌስኮፕ ተጠቅመው ከመሬት ውጭ ሊሆኑ የሚችሉ በርካታ ቴክኖሎጂ ዱካዎችና ከምድራዊ ስልጣኔዎች ለመለየት ተጠቅመዋል። ዣንግ እንዳሉት ቴሌስኮፕ በርካታ ልዩ ጠባብ ባንድ ኤሌክትሮማግኔቲክ ምልክቶችን አግኝቷል። ፈጣን ወይም ፋስት በመባል የሚታወቀው ቴሌስኮፕ በሰው ሰራሽ መንገድ ሊመረቱ የሚችሉ ምልክቶችን ለማግኘት ሰማይን ይቃኛል ሲል ኒውስ ዊክ ዘግቧል። ሚስጥራዊነት ያለው መሳሪያ የጠባብ ባንድ ራዲዮ ምልክቶችን በጥልቅ ጠፈር ውስጥ ካሉ ሌሎች የጀርባ ድምጾች መምረጥ ይችላል። ቴሌስኮፑ ከምድር ስርዓተ ፀሐይ ውጭ በሆኑ ፕላኔቶች ላይ በኤክሶፕላኔቶች ላይ ሰልጥኗል። ዣንግ እንዳሉት በቡድናቸው መነሻቸውን ለማወቅ ፈጣን ምልክቶችን የበለጠ ለመመርመር ፋስት ወይም ፈጣን የሚባለውን ቴሌስኮፕ ለመጠቀም አቅዷል። ኢንዲያና የሚገኘው የኮምፒውተርና የኤሌክትሮኒክ recycle ኩባንያ 2910 እንደ ዶሚኖ ያሉ ላፕቶፖችን በማዘጋጀት የጊነስ ወርልድ ክብረ ወሰን ሰበረ። በኢንዲያናፖሊስ ቴክኖሎጂ recycle ሰሪዎች ዋና መስሪያ ቤት ሰራተኞች የኤሌክትሮኒክስ እና የኤሌክትሪክ ቆሻሻን እንደገና ጥቅም ላይ ማዋል ያለውን ጠቀሜታ ለማጉላት የዓለም ክብረ ወሰንን ሞክረዋል። ይህንን ክስተት በማቀድና በመፈጸም አስደናቂ ጊዜ አሳልፈናል ሲሉ ቀኑ ሰራተኞቻችንና ወደ ታሪካችን ጠለቅ ያለና የምንሰራው አስፈላጊነት ተረድተዋል በማለት የቴክኖሎጂ recycle ባልደረባ የሆኑት ዴል ኔድልማን ለጊነስ ወርልድ ሪከርድ ተናግረዋል። ቡድኑ በኖቬምበር 2021 በቢበርገን ቤልጅየም በጄኒስ ዴሞልና ከጥቅም ውጭ ኤንቪ የተቀናበረውን የ752 ሪከርድን ለማሸነፍ ያለመ ነው። ቡድኑ በኖቬምበር 2021 በበርኒንግ ቤልጅየም በጄኒስ ዴሞልና ከጥቅም ውጭ ኤንቪ የተቀናበረውን የ752 ሪከርድ ለማሸነፍ ያለመ ነው። ቡድኑ በመጀመሪያ ከ2910 በላይ ላፕቶፖችን ለማዘጋጀት አቅደው የነበረ ቢሆንም ያልተጠበቁ ችግሮች አጋጥሟቸዋል ብሏል። እነሱን ስናቀናብር ተምረናል። ሁሉም ላፕቶፖች አንድ አይነት አይደሉም እና ጥቂት ያልታቀደ ጅምሮች ነበሩን አለ ኔድልማን። ዝግጅቱ ሲያበቃ የቡድናችን አባላት ምን ያህል እንደተደሰቱና በሙከራው ወቅት በእርግጠኝነት ማየት ለሁሉም ሰው አስደሳች ነበር። ብዙዎች የዓለም ክብረ ወሰንን በጭራሽ አይተው እንደማያውቁና በጣም ጥሩ መስሏቸው ነበር ብለው አስተያየታቸውን ሰጥተዋል። ውድ የእንቁ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያቀረብንላችሁ በዓለም ዙሪያ ዋና ዋናና ድንቃ ድንቅ ዜናዎች እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።